አጼ ዘርዓ ያዕቆብ ንጉሠ ነገሥት ዘኢትዮጵያ ለተከበርከውና ከፍ ላልከው ኢማም ንጉሥ አልዛሃሪ ጃክማክ ለግብፅና ለሶርያ እስልምና አማንያን እምነት ሱልጣን። በአያት ቅድመ አያቶቻችን ጸንቶ የቆየው የጋራ መግባባት ማደስ ነው ዋና ግባችን። ይህ መግባባት ካለምንም አይነት ጣልቃ ገብነት ባለበት እንዲቀጥል ብናደርገው ደስተኛ ነኝ። በዘመን የኋሊት ተሻግረን የጥንቷን ኢትዮጵያ ፍለጋ በትጋት እየባተልን እንገኛለን። የዚህ ጉዟችን አካል የሆነው በፍጥረተ ዓለሙ መጀመሪያ ለምድራችን በረከት ይሆን ዘንድ የተሰጠው የዚያ ጊዜው የጊዮን ወንዝ የአሁኑ አባይ ወንዝን ይዘን የረጅም ዘመን የረጅም መንገድ ግስጋሴውን መቃኘታችንን እንቀጥላለን። አባይ እንደ ግዝፈቱና ርዝመቱ ታሪኩም ውስብስብና የበረከተ ነው። አባይ ከሚፈልቅባት ኢትዮጵያ እስከሚያጠጣት ግብፅ የሚያደርገው ጉዞ በብዙ ውጣ ውረዶችና በተወሳሰቡ ታሪኮች የተሞላ ነው። አባይ ለሚፈልቅባት ምድር ኢትዮጵያ የፈተናና የአደጋ ምንጭ ሆኖ ዘመናቱን ሁሉ ህልቆ መሳፍርት ለማይገኝለት ሴራ መነሻ ሲሆን ታይቷል። አባይ ከፖለቲካና ኢኮኖሚ አልፎ እስከ እምነትና ሃይማኖት የዘለቀ አሻጥር ሲፈጸምበት መኖሩን የታሪክ ምንጮችን አጣቅሰን ሐሳቦችን ተለዋውጠንበታል። የተወደዳችሁ ቤተሰቦቻችን ሰላም ለእናንተ ይሁን። ዛሬም በዚሁ ጎዳና የኢትዮጵያን ፍለጋ ጉዟችንን እንቀጥላለን። ግብፅና ኢትዮጵያን በአባይ ወንዝ መነጽር እየተመለከትን ታሪካዊ እውነታዎችን ከዳጎሱ ሰነዶች ክታብ ባጭሩ መዘን እያወጣን መረጃዎችን እንለዋወጥበታለን። እንደ ቀዳሚው ዝግጅታችን ሁሉ ይህ መሰናዷችንም The Cross and the River የተሰኘው በሃጋይ ኤርልች የተጻፈውን ዳጎስ ያለ መጽሐፍ፣ ቅድስት ሀገር በሚል ርዕስ የተሰናዳው የአማከለ ገበየው መጽሐፍ፣ በሀብለ ሥላሴ የተጻፈውን የኢትዮጵያ ጥንታዊና መካከለኛው ዘመን ታሪክ የተባለውን መጽሐፍ በመረጃ ምንጭነት ተጠቅሟል። በምንጮቻችን ዘገባ ምክንያት የዘመን አቆጣጠራችን የአውሮፓውያኑን የተከተለ መሆኑን ከወዲሁ ለማሳወቅ እንወዳለን። በአብሮ ቆይታችን ከሰለሞን እስከ ዛጉዌ ሥርወ መንግስታት ዘመን በታሪክ የኋሊት ተሻግረን የኢትዮጵያና ግብፅ ግንኙነት ታሪክን ከሃይማኖት አንጻር እየቃኘን ድንቅ ገጠመኞቻቸውን እንኮመኩማለን። ከዛጉዌው ንጉሥ ላሊበላና ከሰለሞናዊው ንጉሥ አምደ ጽዮን እስከ ጠቅላይ ሚኒስትር መለስ ዜናዊና አብይ አህመድ የዘለቁ ትንግርታዊ ታሪኮችና ገጠመኞችን በኢትዮጵያዊ እይታ በወፍ በረር እንቃኛለን። መልካም ቆይታ። የሃይማኖት ግንኙነት ተግዳሮት በውሃ ፍላጎት ግጭት ሲገለጥ። በግብፅ የረጅም ዘመን አፈ ታሪክ ውስጥ ዋነኛ ተጠቃሽ ሀገር ኢትዮጵያ ናት። ኢትዮጵያ ናይልን ገድባ ታጠፋናለች የሚለውን ስጋት ያህል የበዛ ወሬ የያዘ ሌላ አፈ ታሪክ እንደማይገኝ የታሪክ ድርሳናት ያረጋግጣሉ። የፈሩት እንዳይደርስና የጠሉት እንዳይወርስም የሰጓትን አገር በዓይነ ቁራኛ ይከታተሏታል። በተቻላቸው መንገድ ሁሉ አቅሟን ለማዳከምና ሕልውናዋን አደጋ ላይ ለመጣል ጥረት ያደርጋሉ። ለዚህ ደግሞ ሃይማኖታዊ መስመር ውስጥ የተገኙ ክፍተቶች አንደኛው የፍላጎታቸው ማሳኪያ መንገድ አድርገው ሲንቀሳቀሱ ማየት የተለመደ ነው። ኢትዮጵያና ግብፅ በሃይማኖታዊ የግንኙነታቸው ታሪክ ውስጥ በርካታ የፍላጎትና ጥቅም ግጭቶችን አስተናግደዋል። በዚህ የግጭት ጊዜ ደግሞ ፍላጎታቸውን ለማሳካት ዋነኛ ማስፈጸሚያ አድርገው የሚጠቀሙት የናይል ወንዝ ጉዳይን እንደነበር ታሪክ ያስረዳል። የግብፅ ኢትዮጵያ ውሃችንን ገድባ ታጠፋናለች አፋዊ ታሪክ የወለደው ስጋት በኢትዮጵያ ውሃችሁን አሳጣችኋለሁ ዛቻና ተግባር እውን እየሆነ አገራቱን ሲያቆራቁሱ ዘመናትን ተሻግረዋል። በዚህ ርዕሰ ጉዳይ ተጠቃሽ የሆኑ ዋና ዋና የታሪክ ሁነቶችን በጥቂቱ በመመልከት ነገረ ሐሳባችንን ይበልጥ እናጠናክራለን። አንደኛ፣ የዛጉዌ ሥርወ መንግሥት አንዳንድ ንጉሥ ላሊበላ ከ1190 እስከ 1225። ይህ ዘመን መካከለኛው ምስራቅ በእስልምና ወረራ ሙሉ በሙሉ በቁጥጥር ስር የዋለበት ነው። ኢየሩሳሌምም በእስልምና ኃይላቱ እጅ ወድቃለች። በአገሪቱ ያሉ ኮፕቲክ ክርስቲያኖችም ጫና በዝቶባቸው ወደ ኢትዮጵያ በመሰደድ ንጉሡ መጠለያ እንዲሰጣቸው መጠየቁን ተያይዘውታል።
ንጉሥ ላሊበላ ሁኔታው ቁጭት ፈጥሮበት በአንድ በኩል የቅድስቲቷ አገር ኢየሩሳሌምን የሚተካ ቅዱስ ስፍራ በአገሩ ለመገንባት በቃ። የንጉሡ ግጭት ግን በዚህ የሚበርድ አልሆነም። ከኢትዮጵያ ክርስቲያኖች ጋር የረጅም ዘመን ታሪካዊ የሃይማኖት ግንኙነት ያላቸው የግብፅ ኮፕቲክ ክርስቲያኖች በገዛ አገራቸው እንግልት ውስጥ መውደቃቸውም አበሳጭቶታል። በዚህም ሳያበቃ ኢትዮጵያውያን አማኞች ወደ ኢየሩሳሌም የሚያደርጉት መንፈሳዊ ጉዞ በግብፅ ሱልጣኔት ሳቢያ መታገዱ ይበልጥ ቁጣው እንዲበረታ አስገድዶታል። በዚህ ምክንያት ግብፅን ለመበቀል በቁጭት ተነስቷል ንጉሥ ላሊበላ። ለበቀሉ ስኬት ደግሞ ጦር ሰራዊት ይዞ መዝመትን ሳይሆን የውሃ ምንጯ ላይ መንሰራፋትን መርጧል። አይኑም በቀጥታ አንደኛው የናይል ውሃ ግብዓት በሆነው የተከዜ ተፋሰስ ላይ አርፏል። በተፋሰሱ ላይ እርምጃ በመውሰድ ግብፅን ማስገደድ። በውጤቱም ንጉሥ ላሊበላ የተከዜ ወንዝ የፍሰት አቅጣጫን ለውጦ የናይል ውሃ መጠንን እንዲቀንስ በማድረግ ግብፅ አደጋ ውስጥ እንድትገባ ማስገደዱን ታሪክ ያውሳል። ግብፃውያንም እርምጃው አስደንግጧቸው ከላሊበላ ጋር በመደራደርና ፍላጎቱን ለማሟላት ፈቃደኛ ሆነው በመገኘት ተከዜ ወደ ተለምዷዊ የፍሰት አቅጣጫው እንዲመለስ አድርገዋል ይሉናል የታሪክ ድርሳናት። በዚህ ረገድ የግብፅ ኮፕቲክ ቤተ ክርስቲያን እምነት ተከታይ የሆነው ጂርስ አልማክኒ 1273 በአረብኛ ቋንቋ በጻፈው ማጃሙ አልሙባረክ በተባለ መጽሐፍ በ11ኛው ክፍለ ዘመን በኢትዮጵያዊው ንጉሥ ላሊበላ የተወሰደውን የወንዝ ፍሰት አቅጣጫን የመለወጥ እርምጃ እስከ ነባር መፍሰሻው መመለስ ድረስ ያለውን ታሪክ በስፋት ያስነበበው መጽሐፍ ተጠቃሽ ሆኖ ይቀርባል። 1-2 የዛጉዌ ስርወ መንግስት የመጨረሻው ንጉሥ፣ ንጉሥ ነአኩቶ ለአብ። ንጉሥ ነአኩቶ ለአብ ግብፅ ለአገሩ ፓትርያርክ ሾማ ለመላክ እምቢተኛ ሆናበት ለቁጣ ዳርገዋለች። በዚህ ላይ ለመሰረተው ንጉሣዊ ስርዓትም ዕውቅናና ክብር እንደማትሰጥ ማስታወቋ ብስጭቱን ጨምሮታል። በዘልማዳዊ ታሪክ እንደሚነገረው ነአኩቶ ለአብ ግብፅ ለዚህ ድርጊቷ መቀጣት እንዳለባት አስቦ እርሱም እንደ ላሊበላ ትኩረቱን ተከዜ ወንዝ ላይ ለማሳረፍ በቅቷል። ያሰበው ይሳካ ዘንድ ወደ አምላኩ ጸሎት አድርሶ ሲያበቃ የተከዜ ወንዝ መፍሰሻ ቦይን በማስቀየስ ግብፅን ለውሃ እጥረት ዳርጓታል። ምንም እንኳን ንጉሥ ነአኩቶ ለአብ ተሳክቶለት ውሃውን ናይል እንዳይገባ በማስቻሉ ረገድ የተረጋገጠ የሰነድ መረጃ ባይገኝም፣ በዚህ ዘመን ግን ግብፅ በውሃ እጥረት ምክንያት ለ3 ተከታታይ ዓመታት ለከፋ ድርቅ ተዳርጋ እንደነበረ የተረጋገጠ ሆኖ ተዘግቧል። ሁለተኛ፣ የሰለሞናዊው ስርወ መንግስት። 2-1 ንጉሥ አምደ ጽዮን ከ1309 እስከ 1344። በወቅቱ የግብፅ ሱልጣን የነበረው አልናስር ሙሐመድ ከ1309 እስከ 1341 የአገሩ ኮፕቲክ ቤተ ክርስቲያንን ሙሉ በሙሉ ሊባል በሚችል ደረጃ መደምሰሱን ታሪክ ያውሳል። ከዚህም አልፎ ግብፃውያን የእርሱ ቀዳሚ ነገስታት በኢትዮጵያ ያስፋፉትን በጥላቻ ላይ የተመሰረተ የእስልምና አገዛዝን በማጠናከር የስርወ መንግስቱን ኃይል ለማዳከም እንቅስቃሴ ውስጥ ገብቶ ታይቷል። ንጉሥ አምደ ጽዮን በዚህ ወቅት ጦሩን ይዞ በመንቀሳቀስ አገዛዙን እስከ ጣና ሐይቅ በማስፋፋት ላይ እንደነበር ታሪክ ይናገራል። በዚህ ጊዜ ንጉሱ ከግብፅ በኩል እየተዘነዘረበት ያለውን አገዛዙን የማዳከም እንቅስቃሴና በገዛ አገሩም በኮፕቲክ አማንያን ላይ የተፈጸመውን ጥቃት በአግባቡ ለመረዳት ይበቃል። ንጉሥ አምደ ጽዮን ጣና ሐይቅ ደርሶ አካባቢውን በመቆጣጠርና አብያተ ክርስቲያናት በመገንባት ላይ ሳለ ለመጀመሪያ ጊዜ ስፍራው ግዙፉ የናይል ውሃ ገባሪ ወንዝ አባይ መነሻ መሆኑን ይደርስበታል። አምደ ጽዮን በ December ወር 1325 ለግብፁ ሱልጣን በላከው መልእክት በአገርህ ያወደምካቸውን አብያተ ክርስቲያናት መልሰህ የማትገነባና ክርስቲያኖችን ማሳደድ የማታቆም ከሆነ አባይን በመገደብ ውሃ እንደማሳጣህ እወቀው ሲል አስጠንቅቆታል። የንጉሡ መልእክት የደረሰው አልናስር በፍጥነት መልስ አልሰጠም። የግብፁ ታሪክ ጸሐፊ ፋድል አላህ ኢብን አልኡምሪ እንደጻፈው አልናስር የአምደ ጽዮን ዛቻ የገባው ዘግይቶ ነው። ዛቻው የሚያመጣው አደጋ የከፋ እንደሆነ ባወቀ ጊዜም የኮፕቲክ ቤተ ክርስቲያን ፓትርያርክን ለንጉሡ ምላሽ እንዲጽፉ አዟል። ፓትርያርኩም ኢትዮጵያውያን የናይል ጠባቂ እንደሆኑ ይናገራሉ።
የውሃው ፍሰት ባለበት እንዲቀጥል የሚፈቅዱትም በስልጣኑ ተገቢውን ክብር ስናገኝ እንደሆነ ያወራሉ። አሁን ክብራችን ስለተመለሰ ውሃችንን እንዳታሳጡን ይህንን መልእክት ልከናል የሚል የሰላም ጥሪ ያዘለ ደብዳቤ ለመላክ በቅተዋል። 2-2 ጦረኛው ንጉሥ ዳዊት ከ1380 እስከ 1412። ንጉሥ ዳዊት የአምደ ጽዮን የልጅ ልጅ ነው። በግብፅ የተንሰራፋው ኮፕቲክ ቤተ ክርስቲያንን የማጥፋት እንቅስቃሴ በእርሱም ዘመን አልቆመም። በዚህ ምክንያት የአባት የአያቱን ፈለግ በመከተል የግብፅ ክርስቲያኖችን ነፃ ለማውጣት ጦሩን ሰብቆ ይነሳል። ከፍተኛ ቁጥር ያለው ሰራዊት አሰማርቶ ወደ ላይኛው የግብፅ ግዛት በመገስገስ ላይ ሳለ የናይል ውሃን ይመለከታል። ሰራዊቱም ይህንን ወንዝ በመጥለፍ ከቀይ ባህር ጋር እንዲያገናኙ ትዕዛዝ ያስተላልፋል። በቤተ ክርስቲያን መዛግብት እንደተጻፈው ዳዊት የግብፅ ክርስቲያኖችን ነፃ ከማውጣት አልፎ በዚያ የሚገኘው የክርስቶስ ግማደ መስቀል ወደ አገሩ ይዞ የተመለሰው የናይል ውሃን ገድቦ መደራደሪያ በማድረግ ነው። 2-3 ንጉሥ ዘርዓ ያዕቆብ ከ1434 እስከ 1468። አሁንም ታሪኩ ተመሳሳይ ነው። ንጉሥ ዘርዓ ያዕቆብ በግብፅ የክርስቲያኖች መሳደድና በኢትዮጵያ የሲመተ ፓትርያርክ ጉዳይ ላይ በገጠመው አለመግባባት ሳቢያ ግብፅን ሊቀጣት ተሰናድቷል። በቅድሚያ ግን ቀጣይ እርምጃውን የሚያሳውቅ ደብዳቤ ለወቅቱ የግብፅ ሱልጣኔት አልዛህሪ ጃክማክ መላክን መርጧል። በውጤቱም እጅግ ድንቅ በሆነ ዲፕሎማሲያዊ ቃላት የተጻፈ መልእክት መላኩን ድርሳናት ያውሳሉ። በኖቬምበር ወር 1443 የንጉሥ ዘርዓ ያዕቆብ ልዑክ ለሱልጣኑ ያደረሰው ደብዳቤ ይዘት ቀጥተኛ ትርጉም እንደሚከተለው ይነበባል። ከአጼ ዘርዓ ያዕቆብ ንጉሠ ነገሥት ዘኢትዮጵያ ለተከበርከውና ከፍ ላልከው ኢማም ንጉሥ አልዛህሪ ጃክማክ ለግብፅና ለሶርያ እስልምና አማንያን እምነት ሱልጣን፣ በአያት ቅድመ አያቶቻችን ጸንቶ የቆየው የጋራ መግባባት ማደስ ነው ዋና ግባችን። ይህ መግባባት ካለምንም አይነት ጣልቃ ገብነት ባለበት እንዲቀጥል ብናደርገው ደስተኛ ነኝ። አንተ ጥሩ ገዢ ነህና አንድ እረኛ ለመንጋዎቹ ምን ማድረግ እንደሚገባው አሳምረህ እንደምታውቅ አልጠራጠርም። በአንተ አስተዳደርና በተቀደሰው ግዛት ያሉ አባታችን ፓትርያርኩና ወንድሞቻችን ክርስቲያኖቹ በቁጥር በጣም ጥቂት፣ በአቅም ደካሞችና ድሃዎች ናቸው። ብዛታቸው በእኛ አገር አንድ ግዛት ከሚገኝ የእስልምና እምነት ተከታዮች ቁጥር እንኳን በእጅጉ ያነሰ ነው። በእኛ አገዛዝ ስር ያሉ የራሳቸው አስተዳደር የመሰረቱና የራሳቸው አገዛዝ የገነቡ የእስልምና አማንያንን በአግባቡ እንደምንንከባከባቸውና ንጉሳቸውም ከእኛው እኩል የወርቅ አክሊል ደፍቶ ፈረስ እንደሚጋልብ የተረዳህ አይመስለኝም። ከአገራችን መንጭቶ ወደ አገርህ የሚፈሰው የናይል ወንዝን በመገደብ አገርህን በመስኖ የምታለማበት ጎርፍን የማቆም አቅም እንዳለንስ አንተም ሆንክ አገዛዝህ ታውቁት ይሆን? ከእግዚአብሔር የእርሱ ባሮችን ከመጠበቅ ኃላፊነታችን ውጪ ምንም ነገር ይህንን ከማድረግ አያስቆመንም። ማወቅ ያለብህን እንድታውቅ ይህንን መልእክት ሰደንልሃል። አንተም ማድረግ ያለብህን ማወቅ ይኖርብሃል። መዛግብት የንጉሥ ዘርዓ ያዕቆብ ራእይ ኢትዮጵያውያን በናይል ፖለቲካ ላይ ያላቸው ግንዛቤና ዕውቀትን ጫፍ ያደረሰ እንደሆነ በስፋት ይናገራሉ። የናይል ወንዝ ሰለሞናዊ ስርወ መንግሥት ራእይ በስኬት የሚቀጥልበትን ከፍ ያለ ዕድል ንጉሡ አመቻችቶ አልፏል። በዚህ የንጉሡ ትሩፋት በግልጽ እንደተቀመጠው ኢትዮጵያ በአጠቃላዩ የግብፁ ናይል ወንዝ ላይ ተወዳዳሪ የማይገኝለት ድርሻ ያላት አገር መሆኗና ውሃውን በመቆጣጠር ረገድም አቅሟ ከፍተኛ መሆኑ በሚገባ ተረጋግጧል። ነገር ግን ውሃውን ተቆጣጥሮ የአንድ አገር ሕዝብን ችግር ላይ መጣልም በፈጣሪ ዘንድ የከፋ ቅጣት የሚያስከትል ኃጢአት በመሆኑ ኢትዮጵያውያን እንደዚያ እንዳያደርጉ የንጉሥ ዘርዓ ያዕቆብ ሥርዓት ድንጋጌ አስቀምጧል። በፍትሐዊ ተጠቃሚነት ላይ እንጂ በእኔ ብቻ ልብላ ስግብግብ ፖሊሲ መመራትን ውጉዝ ያደረገ ዘመኑን ቀዳሚ ድንጋጌ ነው ይሉናል የታሪክ ተንታኞች። ኢትዮጵያ ጥንትም ዛሬም መመሪያዋ ይኸው ነው።
በጋራ ተጠቃሚነት አስተሳሰብ የተገነባ ግልጽና የማያዛባ አቋም፣ ወንዞቿንና የግብፅ ፍላጎትን የምታስተናግድበትና የምትመራበት ፖሊሲ የነገስታት መፈራረቅም ሆነ የስርዓት ለውጥ ሳያናጋው በጽኑ መሰረት ተገንብቶ ዘመናት ለመሻገር የቻለ ወጥ አቋም መሆኑ የታሪኳ ስንክሳር በጉልህ ያስነብባል። በርካታ መቶ ዓመታትን ተሻግሮ የኢትዮጵያና ግብፅ ሃይማኖታዊ ትስስር እስከተበጣጠሰበት 1959 ድረስ ያለው ታሪክ የተመራበት መርሆ ከዚህ አቋሙ ፍንክች ያለበት ጊዜ ታይቶ አይታወቅም። የ1870ዎቹ የአፄ ዮሐንስ አራተኛ የጉራና ጉንደት ጦርነት ድል ግብፅን ለከፋ ክስረትና ውርደት የዳረገው ብርታትም ምንጩ ይኸው የማያወላዳ ዘመናት ተሻጋሪ ኢትዮጵያዊ አቋም መሆኑ አያከራክርም። ግብፅ በዚህ ጦርነት ዳግመኛ በኢትዮጵያ ላይ ጦር ሰብቃ እንዳትነሳ ምላ የተገዘተችበት ክስረት ማስተናገዷን የገዛ ታሪኳ ያስነብባል። ቀዳማዊ ኃይለ ሥላሴ ለናስር የናይል ግድብ እርምጃ አጸፋዊ ምላሽ በመስጠት የግብፅ ሃይማኖታዊ ጣልቃ ገብነትን ለአንዴና ለመጨረሻ ጊዜ የበጣጠሱበት ታሪክም የዚሁ ዘመናት ተሻጋሪ የማያወላዳ ኢትዮጵያዊ አቋም ውጤት ማረጋገጫ ተደርጎ ይወሳል። ነገር ግን የግብፅና ኢትዮጵያ ሃይማኖታዊ ጉድኝት ቢቋረጥም ውሃው የፈጠረው የፍላጎትና ጥቅም ግጭት አብሮ ሊቆም አልቻለም። ይህም ሰበብ ሆኖ ሁለቱ አገራት በግልጽና በህቡዕ ከመፋጠጥና ከመጋጨት አልዳኑም። በዚህ የመጨረሻ የታሪክ ወቅትም ቢሆን ታዲያ ኢትዮጵያ እንደ ጥንት ጠዋቱ ከነባር አቋሟ ውልፍች ስትል አልታየችም። የቀድሞው ጠቅላይ ሚኒስትር መለስ ዜናዊ የታላቁ ህዳሴ ግድብ ግንባታን በይፋ ካስጀመሩበት ጊዜ አንስቶ ኢትዮጵያ በምታካሄደው ግንባታ ልማቷን ከማረጋገጥ በቀር ግብፅን የመጉዳት ዓላማ እንዳልያዘች ደጋግመው ሲናገሩ ተደምጠዋል። አሁን ግድቡ አንድ እርምጃ ከፍ ብሎ ውሃ መሙላትን በተሳካ ሁኔታ በጀመረበት በዚህ ወቅትም ቢሆን የሚሰማው ኢትዮጵያዊ ድምፅ ከቀድሞ የተለየ አይደለም። ጠቅላይ ሚኒስትር አብይ አህመድ እንደ ቀደምቶቻቸው ሁሉ አንጎዳችሁም እመኑን በማለት ግብፃውያኑን ከስጋት ለማዳን ደጋግመው ቃላቸውን ሰጥተዋቸዋል። ልክ እንደ ዘርዓ ያዕቆብ ዘመን ውሃን አግዶ የፈጣሪ ባሪያዎችን መቅጣት በኢትዮጵያዊነት ውስጥ ዛሬም ነውር፣ ኩነኔና ውጉዝ ነው። በዚህ ሁኔታ ኢትዮጵያ ጥንትም ዛሬም ወደፊትም በጽኑ የጋራ ተጠቃሚነት አቋሟ ጸንታ መገኘቷን በተደጋጋሚ አረጋግጣለች። ይህ ሁሉ ተግባሯ ግን ግብፅን የውሃ ስስቷ ከወለደው ስጋቷና አፍራሽ ድርጊቷ የማቆሙ ነገር ያነጋግራል። አበቃን።